አንቺ ግን እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ፣ ዱላ ይሽራል እግዚአብሔርን።
እሺ፣ እኔ አሁን ጥያቄ ያለኝ ከይቅርታ ጋር ማለት ነው። እንዴት ናችሁ ያጀማ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እኔ ምለው አሁን ሜላት ማለት ነው፣ ሜላት እህቷን ያጠፋችው ጥፋት ምንድን ነው? እስኪ ይሄንን ጥፋት አጥፍታለች በሉ ማለት ነው። እና ምንም ያጠፋችው ነገር የለም እኮ በነገራችን ላይ። መጀመሪያ እናንተ ሳትዋሹ እውነታውን ብትመጡ ማለት ነው፣ እውነታውን ይዛችሁ ብትመጡ ሜላትም ደግሞ በሚዲያ ወጥታ እንዲህ እንዲህ ብላ አትናገርም ነበረ። ስለዚህ ይሄ ጥፋት የእናንተ ጥፋት ነው እንጂ የሜላት ጥፋት አይደለም። ሜላት ደግሞ ለአንቺ ብላ ነው፣ ለአንቺ አዝና ነው ያንንም የተናገራችሁ ማለት ነው። ገባችሁ አይደለ? እና ጥፋቱ የሜላት ጥፋት የቱ ጋር ሆኖ ነው? ዛሬ ቀኑን ትላንትና ቀኑን ስትለፋ ስትደክም ወጡን ስትሰራ ምናምን አይታችኋል በነገራችን ላይ። እና እንደዛ ውላ አሁን ደግሞ ሚዲያ ላይ ወጥታችሁ እሷን መተቸት ይሄ ስርዓት ያለው ነገር አይደለም። እንደውም ዝም ቢባል ነው የሚሻለው። ምክንያቱም እሷ ጥፋት የለባትም። በቃ ትክክል ነገር ነው ያወራችሁ። አንድ ውሸት ነገር አልቀባጠረችም። አንድ ውሸት ያወራችሁ ነገር የለም። እናንተ የከተማ ልጅ ናት ብላችሁ እሷ ደግሞ ትክክለኛውን የቡታጅራ ልጅ እንደሆነች ተናገረች። መጀመሪያ እንግዲህ መጀመሪያ የተጀመረው ያው እንደ ድራማ ነበረ። በቃ ትላንትና እኮ የተንቢ እኮ ተናግራለች እኮ፣ እናንተ ናችሁ ለዚህ ያበቃችሁን፣ እንድናፋጥነው ያደረጋችሁን፣ ሽማግሌ እንዲላክ ያደረጋችሁ እናንተ ናችሁ ብላ እኮ ተናግራለች እኮ። መጀመሪያ ላይ የተጀመረው እንደ ድራማ ነበረ። ከዛ ደግሞ በሰዎች ግፊት በ commentator ኦች እንትን ነው ለዚህ የደረሳችሁ ማለት ነው። እንኳን ደስ ያላችሁ መብሩክ ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። እና ማንም አንቺን ለመጉዳት ማንም አስቦ አይደለም። በቃ እናንተ ፍቅረኛሞች ፍቅረኛሞች እንዲህ እንዲህ ከምትሉ ለምንድን ነው በአንድ ነገር ወሰናችሁ ለምን አትኖሩም የሚባል ነበረ እኮ ጥያቄው እንጂ አሁን ሚዲያ ላይ ተወጥቶ የሚያስለቅስ ነገር አይደለም። ስርዓት ያለው ነገር አይደለም። ሜላት ደግሞ መተቸት የለባችሁም የለብሽም። አንቺ ራስሽ እህትሽ ነች፣ ታላቅ እህትሽ ነች፣ ማክበር አለብሽ ማለት ነው። እውነት ሜላት ምንም ያጠፋችሁ ጥፋት አልታየኝም እኔ። እስኪ እናንተ የትኛው ጥፋት ነው ያጠፋችሁ ሜላት ይሄንን አጥፍታለች ብላችሁ በሉ። ምክንያቱም ከአቅማቸው በላይ ሲሆን ይሆናል እኮ ወጥተው የተናገሩት። ሜላትን ብቻ አይደለም ብዙ ሰው ተናግረዋል እኮ። እና ከአቅማቸው በላይ ሲሆንባቸው ወጥተው ተናገሩ ሚዲያ ላይ። ግን ያው ሚዲያ ላይ ባይወራም አሪፍ ነበረ እውነት ለመናገር። በቃ አንዴ ሆነ ሆነ ነው። ስለዚህ ሜላት ለአንቺ አስባ ነው የተናገረችው። ምንም ክፋት አስባ አይደለም በዛን ሰዓት የተወራው የተባለው ማለት ነው። እና መጀመሪያ የተጀመረ እንደ ድራማ ነበረ፣ እንደ ድራማ ነበረ የተጀመረው። ከዛ በኋላ ነው ወደ ፍቅር የገባችሁት። ይሄ ሁላችንም የምናውቅ ነው። እና ሜላት ጥፋቷ የቱ ጋ ነው? እኔ አልገባኝም። እንዴ ደክማ ስትሰራ ውላ አድራ አሁን ላይ ትችት ረብስ ምን ይደብራል በጣም ማለት ነው። እውነት ይደብራል። በቃ ምንም ብትሆን እኮ እህትሽ ነች። አንቺ በእንትን በሚዲያ ወጥተሽ እንዲህ እንዲህ ማለት የለብሽም። እና የሜላት ጥፋት የለባትም። እውነቴን ነው የምላችሁ፣ ሀይቅ ነው የምላችሁ፣ አንድ እጅ ጥፋት የለባትም። እና ዛሬ የሚያስለቅስ ቀን አይደለም፣ የደስታችሁ ቀን አይደለም። መደሰት ነው እንጂ ያለባችሁ ሚዲያ ላይ መታችሁ ደግሞ ማልቀስም የለባችሁም። ካለቀሳችሁን ደግሞ ከሚዲያ ከካሜራ ጀርባ አልቅሳችሁ ብትተውት አሪፍ ነው። እዛው ራሳችሁ ትነጋገሩበታላችሁ። መቼስ ሜላት ይሄንን ይቅርታ ትላለች አትልም፣ እኔ አላቅም። ምክንያቱም ይቅርታ የሚያስብልም ነገር አይደለም እኮ የሰራችሁ፣ ያለው ነገር ነው፣ እውነታውን ነው የተናገራችሁ። ግን ለሷ አይገባትም በሚዲያ እንደዚህ ወጥቶ መልስ መስጠት፣ ይሄ ተገቢ አይደለም። ማንኛውም ሰው በቃ ውሸት ነው ድራማ እንደምትሰሩ መጀመሪያ ያኔ በቃ መጀመሪያ ድራማው ነበረ መጀመሪያ ላይ። ምክንያቱም የቡታጅራ ልጅ ሆነሽ የከተማ ከአዲስ አበባ መጣች ብዙ ነገር ነው የተባለ፣ ብዙ ነገር ነው የተቀባጠረው እንዴ። ስለዚህ እሷ የእሷ ጥፋት ምንድን ነው? እውነታውን ወጥታ ስለተናገረች ለዛ ነው ሜላት ነው። ኧረ ብስሚላ ይደብራል እውነት ለመናገር። እና ሁሉም ሰው ደግሞ ለአንቺ ብሎ ነው። ምክንያቱም ወንድ ልጅ እውነት ለመናገር እኛ ሴቶች ወንድን ካፈቀርን ከወደድን ከልባችን ነው የምንወደው የምናፈቅረው። እና በመሀል ደግሞ አንቺ እንዳትጎጂ ነው፣ እንዳትጎጂ ነው ሰው ሁሉ ይሄ ውሸት ነው እንደዚህ እንደዚህ የተባለ ለአንቺ ነው። በቃ ይሄ ደግሞ የእኛም ውጤት ነው። ስለዚህ እኛንም ማመስገን አለባችሁ። እናንተን የሚተቹ ሰዎችን ሁሉንም ሰው ማመስገን ያለባችሁ እንጂ መተቸት በቃ እንደዚህ ቅር ብሎኛል ማለት የለባችሁም። አመስግኑ ነው፣ እውነቴን ነው የምላችሁ። አመስግኑ፣ ማመስገን አለባችሁ እንዴ። ስለዚህ ያጠፋ ነው ምንም የተባለ ነገር የለም፣ ትክክል ነገር ነው። ስለዚህ አመስግኑን።
ሀቂቃ መስግኑን እንዴ! በእኛ እኮ ነው ይሄ ሁሉም ነገር እዚህ ደረጃ እንድትበቁ ያደረጋችሁ እኮ እኛ ነን እኮ። በተለይ እኛ ዩቱበሮች ሳይሆን በቃ የእናንተ ተከታታዮች፣ በተለይ ምንም ዩቱብ የማይጠቀሙ የሚጠቀሙትም ጭምር ማለት ነው። ያው ያራግብ ነው እኛ አይደለን እንዴ? እኛ ነን ስናራግብ የነበረ። በቃ ሽምግልና ልካችሁ በሰላም በስርዓት እንድትኖሩ በቃ ይሄ ነበር የተፈለገ። ሆነ፣ ተሳካ። በጣም ደስ ይላል። አልሐምዱሊላህ። እና አንዳንዶቻችሁ የመጣችሁ መቀኛ መቀኛ የምትሉ ሰዎች አላችሁ። እና ማን ነው ለምንድን ነው ሰው የሚቀናው? በሰው ሰው ይቀናል እንዴ? አይቀናም እኮ። የሚቀናው ሰይጣን ብቻ ነው። ገባችሁ? ሰው በሰው አይቀናም። ደግሞ የሚቀናም ነገር አንድም ነገር የለም። ስለዚህ አንዳንድ ጊዜ የምትናገሩት ነገር ያወቃችሁ አይመስለኝም። ይመስለኛል እናንተ ትቀናላችሁ መሰለኝ። ያው የሚቀና ሰው ነው እኮ ነው ሰውን ይቀናል ብሎ የሚያወራው። እውነቴን ነው የምላችሁ። እናንተ የምትቀኑባቸው ከሆነ እኛ እንቀናባቸዋለን በሉ እንጂ ሰውን ምቀኛ አትበሉ። ገባችሁ አይደለ? ሁሉም ሰው ያለው ሰው ሁሉም ሰው በህይወቱ ደስተኛ ሆኖ ነው የሚኖረው እና አይመለከታችሁም። ለማንኛውም እንግዲህ ሜላትዬ አይዞሽ አይዞሽ አይዞሽ፣ ምንም አይደለም። ቻዩ ነው የምልሽ። እኔ ሌላ ምንም የምልሽ ነገር የለም። ጥፋትም የለብሽም፣ አላጠፋሽም። ግን ያው በመጨረሻ መታ ደግሞ ያው ስለ ሰርጉም ስለ ሽምግልናም ተናግራለች። ወጡንም ስትሰራ ስትለፋ ስትደክም ነው ውላ ያደረችው እና በስተመጨረሻ ደግሞ ያው አመረረችብሽ፣ እህትሽን አለቀሰችብሽ እና ይቅርታ መጠየቅ ካለብሽ ደግሞ ይቅርታ ጠይቂያት። እውነቴን ነው የምለው። እና የሜላትን ጥፋት እኔ አንድችም የታየኝ ነገር የለም። ሜላትን ብቻ አይደለም እንዴ አሉ አይደል እንዴ ሁሉም ሰው ያወራው። እውነቴን ነው። እስኪ ልብላበት። ዛሬ እናንተ በልታችኋል፣ ክትፎአችሁ ምናችሁ በሌለንበት እስኪ እኔም እየበላው እዚህ ክትፎ ነው እየበላው ያለሁት። እኔም ያው የሰርጉ ነው እኮ ተልኮልኝ ነው። እውነቴን ነው የምላችሁ ተልኮልኝ ነው። የዛሬ ለድግሱ የተዘጋጀ ምግብ ተልኮልኛል እና በፖስታ ደርሶኝ ነው አሁን እየበላሁት ያለሁትኝ ማለት ነው። በጣም ነው የሚጥመው ምግቡ ማሻአላህ። እውነቴን ነው የምላችሁ ምግባችሁ በጣም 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 ይጥማል። ይኸው እየበላሁ ነው ክትፎ፣ በእውነት እኮ ነው እየበላሁ ነው። ስለዚህ እንኳን ደስ ያላችሁ ማለት እፈልጋለሁ በዚህ አጋጣሚ። እኛንም ማመስገን ነው እንጂ ያለባችሁ መተቸት የለባችሁም። ሜላትንም ማመስገን ነው ያለባችሁ፣ መተቸት የለባችሁም። እውነቴን ነው የምላችሁ፣ ምክንያቱም ምንም ጥፋት ስለሌለ ማለት ነው። ማንም ሰው ከጥፋት የለም። ማናቸውም ጥፋት አላጠፉም። በቃ ለእናንተ ብለው፣ በተለይ በተለይ ላንቺ ብለው ነው፣ ለማንም ብለው አይደለም። ሜላት ላንቺ ብላ ነው ይህንን ያደረገችው። ስለዚህ ታያት፣